በዛሬው ትምህርታችን የምናየው ስለ control panel ወይም በኮምፒውተራችን ውስጥ ያለ አጠቃላይ የተጫኑ ሶፍትዌሮችን የምንቆጣጠርበት part እናያለን። ይሄን control panel በ desktop ኣችን shortcut ላይ ልናገኘው እንችላለን፣ ወይም start ላይ በመግባት control panel የሚል dialog box አለ፣ እሱ ጋር መግባት እንችላለን ማለት ነው። Right click አድርገን open ማለት እንችላለን። በአጠቃላይ adjusting your computer setting፣ የኮምፒውተራችን setting የምናስተካክልበት ነው። Control panel የምንላቸው አጠቃላይ hardware ኦችን ሊሆን ይችላል ወይም ሶፍትዌሮችን የምንቆጣጠርበት፣ የማንፈልጋቸውን ሶፍትዌሮች የምናስወግድበት ወይም ሪሙቭ የምናደርግበት፣ የምንፈልጋቸውን ሶፍትዌሮች እንደ አዲስ install የምናደርግበት setup እናያለን ማለት ነው፣ ከኮምፒውተራችን ከማስተካከል ጀምረን። ስለዚህ በዚህ ውስጥ ያሉ ለምሳሌ የ mouse አለ። ስለ button ኑ ወይም ስለ left click፣ ስለ right click የምናስተካክልበት። ለምሳሌ mouse ላይ ብንገባ የ mouse ከ button ኑ ይጀምራል። Pointer፣ pointer option፣ wheel drag የምናደርጋት ማለት ነው። ስለ hardware ኡ፣ ስለ cover part ኡም፣ device setting፣ setting ኡን የምናስተካክልበት፣ አጠቃላይ mouse ኣችን ቢበላሽ ወይም pointer ኡ አልሰራልን ቢል በቀላሉ control panel ውስጥ ገብተን ማስተካከል እንችላለን ማለት ነው። ሌላው ስለ keyboard ኣችን፣ ኮምፒውተራችን ላይ ያለው keyboard property ው ጀምረን adjust የምናደርግበት፣ character repeat፣ repeat long ሊሆን ይችላል ወይም short ሊሆን ይችላል። እነዚህንም adjust የምናደርግበት፣ cursor blink rate፣ cursor ኣችን ወይም Word ላይ ገብተን ስንጽፍ cursor ዋ የምንጽፍባት cursor blink ታደርጋለች። እንዴት ነው መሆን ያለባት? Fast ነው ወይስ medium ነው የሚለውን adjust የምናደርግበት ማለት ነው። አጠቃላይ እዚህ ጋር ማስተካከል እንችላለን ማለት ነው። ሌላው ስለ task bar፣ task bar ማለት horizontal bar ኣችን start menu ላይ ስለምናገኘው ነው። ስለሱም ማስተካከል እንችላለን። Add ወይም ሪሙቭ ፕሮግራሞችን ለመጫን ወይም የተጫኑ ፕሮግራሞችን ሪሙቭ ለማድረግ የምንጠቀምበት setup ም እዚህ ውስጥ ማስተካከል እንችላለን ማለት ነው። ስለዚህ በአጠቃላይ እነዚህ ምንድናቸው? ኮምፒውተራችን adjust የምናደርግበት፣ setting ኡን የምናስተካክልበት part ነው ማለት ነው control panel የምንለው። ለምሳሌ user account የሚል አለ። User account ኮምፒውተራችን ስንከፍት ሁለት አማራጭ ሊሰጠን ይችላል። አንደኛው የ administrator ወይም ኮምፒውተሩን በበላይነት ለሚቆጣጠር ሰው በ password ቆልፎ መስራት ይችላል። ሁለተኛው ማንኛውም ሰው ኮምፒውተሩን ካለ password መጠቀም ይችላል ማለት ነው። እስቲ የሁለቱን property ዎች እንያቸው። User account ላይ የሚለው click በማድረግ እዚህ ጋር መግባት እንችላለን። የራሳችን create ማድረግ ከፈለግነ change your account name፣ የ account ስም መስጠት እንችላለን። Change your account type፣ የ account type ኣችንም መጨመር እንችላለን ወይም መቀየር እንችላለን ማለት ነው። Create ማድረግ እንችላለን። ለምሳሌ ስሙን adjust ማድረግ እንችላለን እዚህ ጋር ያለው ማለት ነው። PC ብንል change ብናደርግ ከፊት የነበረው ስሙ ይቀየራል ማለት ነው። Manage another account፣ ሌላ account manage ማድረግ ከፈለግነ ወይም create ማድረግ ከፈለግነ manage another account ማለት እንችላለን። ለምሳሌ ሁለተኛው አማራጫችን ወይም account ኣችን ምንድን ነው? Guest የሚል ነው። እንደ ሁለተኛው option እንደ አማራጭ ይሰጠናል ማለት ነው። Turn on እንለዋለን፣ create ማድረግ እንችላለን። ስለዚህ ሁለቱ account ኦች ምንድን ናቸው? Active ናቸው ማለት ነው። በሁለቱ account ኦች እየገባን የምንፈልገውን ስራ መስራት እንችላለን። ማንኛውም ሰው ወይም ኮምፒውተሩን በቀላሉ መጠቀም የሚፈልግ ሰው ካለ password ገብቶ መስራት ይችላል። Guest account ላይ ባለቤቱ ወይም የኮምፒውተሩ owner በ password ኡ የራሱን ስራዎች ሰርቶ secured ማድረግ ይችላል ወይም save ማድረግ ይችላል ማለት ነው። ስለዚህ የተለያዩ user account ኦችን create ማድረግ እንችላለን ከሁለት በላይ። ሁለቱን ግን ኮምፒውተራችን adjust ስናደርግ ማግኘት እንችላለን ማለት ነው።
ሌላው ተጨማሪ account create ማድረግ ከፈለግን add new user in PC setting፣ ሌላ ተጨማሪ user create ማድረግ እንችላለን ማለት ነው። Add account ማድረግ እንችላለን። ለምሳሌ PC 2 ማለት እንችላለን። Then finish፣ ሌላ ሁለተኛ account create ማድረግ እንችላለን ማለት ነው። ስለዚህ እንደዚህ እያደረግን create ማድረግ እንችላለን። የ picture ኣችን የ account ኣችን picture create ማድረግ እንችላለን። ወደ control panel ኣችን መመለስ እንችላለን። ስለዚህ user account ኣችን create ማድረግ እንችላለን ማለት ነው። በዚህ መሰረት ፕሮግራሞችን adjust ለማድረግ፣ በኮምፒውተራችን ውስጥ ያሉ የተጫኑ ፕሮግራሞችን ለማየት ወይም ሌሎች ተጨማሪ ፕሮግራሞችን ለመጫን programs የሚለው ላይ መግባት እንችላለን። Programs፣ ለምሳሌ programs and ራሱ ላይ ያሉ ፕሮግራሞችን ማየት እንችላለን። እዚህ ጋር የተጫኑትን ፕሮግራሞች adjust ማድረግ ስንፈልግ አጠቃላይ እዚህ ጋር የምናያቸው ፕሮግራሞች ምንድን ናቸው? ኮምፒውተራችን ላይ የተጫኑ ፕሮግራሞች ናቸው ማለት ነው። ከእነዚህ ውስጥ የማንፈልጋቸውን ወይም መቀየር የምንፈልጋቸውን uninstall እያልን adjust ማድረግ እንችላለን ወይም መጫን እንችላለን ማለት ነው። ስለዚህ control panel ኣችን በዚህ መሰረት መቆጣጠር እንችላለን ማለት ነው። ስለዚህ control panel ኣችን ለምንድን ነው የሚያገለግለን? አጠቃላይ ኮምፒውተራችን ላይ ያሉ setting ኦችን ለማስተካከል፣ ከ setting ኣችን ጀምረን በውስጥ ያሉትን ፕሮግራሞች add ወይም ሪሙቭ ማድረግ ሊሆን ይችላል፣ ወይም account ኡን create ማድረግ ሊሆን ይችላል። Mouse ኣችን ወይም keyboard ኣችን ማስተካከል ሊሆን ይችላል። በዚህ መሰረት መስራት እንችላለን ማለት ነው። ስለዚህ control panel በ shortcut ልናገኘው እንችላለን፣ ወይም start ላይ በመግባት በቀላሉ control panel ብለን መግባት እንችላለን ማለት ነው። Open በማለት የምንፈልጋቸውን adjust ማድረግ እንችላለን። እዚህ ውስጥ የምናገኛቸው አጠቃላይ ኮምፒውተራችን adjust ለማድረግ የሚያገለግሉን setup ኦች ናቸው ማለት ነው።